ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም ትሆናላችሁ ብዬ ገምታለሁኝ። ዛሬ ይሄን የመሰለ ቆንጆ የጥቁር ስንዴና በ almond የተሰራ ኬክ የጾም ይዤላችሁ መጥቻለሁ ማለት ነው። ከወደዳችሁት like፣ share ማድረግን አትርሱ። ይህን እንደምታዩት እንደዚህ ቆንጆ ሆኖ ወጥቶልኛል። ምንም ነገር የወተት ተዋጽኦ ሳልጠቀም፣ ቅቤ ሳልጠቀም ነው የጋገርኩት ማለት ነው። ለሙከራ የተጋገረ ነው፣ ግን ቆንጆ ሆኖ ወጥቶልኛል። እንደምታዩት እንደዚህ ቆንጆ ሆኗል ማለት ነው። እንደዚህ የሚያምር፣ ከለሩ የሚያምር ቆንጆ ሆነ ኬክ ሰርተናል። ለቡና ቁርስ የሚሆን፣ ቁርስ መሆን የሚችል፣ ምክንያቱም ብዙ ጣፋጭ የለበትም፣ ቁርስ መሆን ይችላል። እንደዚህ ሰርተናል ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። ስለምታደርጉልኝ ማበረታታት፣ like ስለምታደርጉልኝ፣ share ስለምታደርጉልኝ ሁላችሁንም እግዚአብሔር ያክብርልኝ። በጣም ወዳችኋለሁ። አሁን ወደ አሰራሩ እንሄዳለን። የተጠቀምኳቸው ነገሮች እነዚህ ናቸው። እነሱም ጥቁር ስንዴ ተጠቅሜያለሁኝ። ጥቁር ስንዴ፣ almond powder ተጠቅሜያለሁኝ። Corn starch ተጠቅሜያለሁኝ። ይሄ እሱ ስኳር ነው። ከዛ የብርቱካን ፍቅፋቂ፣ ከዛ እርድ፣ baking powder፣ ቫኒላ፣ የ orange የተጨመቀ fresh የጨመቅኩት ነው። ከዛ ደግሞ ዘይት አለኝ ማለት ነው። እነዚህን በመጠቀም አሁን ቆንጆ የሆነ ያያችሁትን ኬክ እንሰራለን ማለት ነው። እዚህ ጋር እቃዬን አዘጋጅቻለሁ። መጀመሪያ ደረቁን መቀላቀል የምንጀምረው። ይሄኛው የጥቁር ስንዴ ዱቄቴ ነው። አንድ ኩባያ ነው የተጠቀምኩት። ሩብ ኩባያ የሚሆን ደግሞ የ almond ዱቄት ነው ያረኩት። Almond ኡን አለመጠቀምም ይቻላል፣ ግን ጣዕሙን በጣም ቆንጆ ያደርገዋል። ከዛ corn starch ኡንም ጨምራለሁኝ። Corn starch ኡንም አለመጠቀም ይቻላል፣ እንደ አማራጭ የሁለቱን ብቻ መጠቀም ይቻላል ማለት ነው። እኔ ግን እቤትም ስላለኝ፣ እንደገና ኬኩን ደግሞ በጣም ቆንጆ ያደርገዋል። ለዛ ነው የተጠቀምኩት corn starch። ከዛ ያዘጋጀሁትን ይሄኛው የሸንኮራ አገዳ ስኳር ነው። Brown ም ካላችሁ brown ብትጠቀሙትም ቆንጆ ነው። እኔ ለጊዜው ስላለቀብኝ ነው። Baking powder አንድ ማንኪያ ከግማሽ ተጠቅሜያለሁኝ። ይሄንን አሁን በሙሉ እንደዚህ ቆንጆ አድርጌ እቀላቅለዋለሁ ማለት ነው። አሁን ደረቁ እንደዚህ አድርጌ ከቀላቀልኩኝ አሁን እርጥቡን እጀምራለሁኝ። እርጥብ አንድ ግማሽ የብርጭቆ፣ ከግማሽ ብርጭቆ ትንሽ አነስ ያለ fresh orange juice ነው የተጠቀምኩት። ከዛ ዘይት ተጠቅሜያለሁኝ፣ ቫኒላ ተጠቅሜያለሁኝ። ይሄንን ተቀላቅለዋለሁኝ። እዚህ ጋር የምታዩት ደግሞ የ orange ኡ የ fresh ኡ እንትኑ ነው፣ ፍቅፋቂው ነው። እሱን ተጠቅሜያለሁኝ። እሱን በደንብ እቀላቅለዋለሁኝ። በመቀጠል እርዱን እጨምራለሁኝ። እርድ እንደምታውቁት ያው ጤናማ ነው፣ color ኡንም ያሳምረዋል፣ ለጤናችንም በጣም ቆንጆ ነው። ባገኘነው አጋጣሚ እርድን ብንጠቀመው ቆንጆ ነው እላለሁኝ። በዚሁ አጋጣሚ እኔም የሰራሁት ቪዲዮ አለ፣ እሱንም link ኡን ከታች አስቀምጥላችኋለሁ description box ላይ። ከዛ የቀላቀልኩት ዱቄቶች ውስጥ እጨምረዋለሁኝ። ከዛ በደንብ አድርጌ አላውሰዋለሁ ማለት ነው። ምንም አይነት የኬክ ማሽኖች ምናምን ሳያስፈልጉን እንደዚሁ በቤታችን ቆንጆ ጤናማ የሆነ ኬክ እንሰራለን ማለት ነው። ለቁርስ መሆን ይችላል፣ ለቡና ቁርስ መሆን ይችላል። ጤናማ ያያችሁትን ቆንጆ አይነት ኬክ እንሰራለን ማለት ነው። አሁን እንደዚህ እንለውሰዋለን።
በመቀጠል መጋገሪያዬን አዘጋጃለሁኝ። መጋገሪያዬን ቆንጆ አድርጌ ዘይት ቀብቼዋለሁኝ። በኋላ ለመውጣት እንዳያስቸግረን ቆንጆ ዘይት ብንጨምርበት ቆንጆ ነው እላለሁኝ። ከዛ ያዘጋጀነውን የኬካችንን ሊጥ እንገለብጣለን። እኔ አነስ አድርጌ ነው፣ አንደኛ ለሙከራም ነው እንትን ያልኩት። ሁለተኛ እኛ ቤት ብዙም ኬክ የሚበላ ስለሌለ ለዛም ነው ትንሽ ያደረኩት ማለት ነው። ከዛ እዚህ ጋር ከላይ የምናደርገውን አዘጋጅቻለሁኝ። ትንሽ ዘይት አረግበታለሁ፣ አንድ ሾርባ ማንኪያ ዘይት የሚሆን ከላይ ከለሩን ብቻ ለማሳመር የሚሆነን ማለት ነው። ካካኦ መጠቀም ይቻላል። እኔ ካካኦ መጠቀም ስላልፈለግኩኝ ነው ለጊዜው። በደንብ አድርገን እንለውሰውና ከዛ ከላይ አድርገን ሁለት አይነት color እንዲይዝልን እናደርገዋለን ማለት ነው። እንደምታዩት እዚህ ጋር ከላይ አፈሰዋለሁኝ። ከዛ በሹካ ትንሽ ውስጥ መልኩን ብቻ ቀየር እንዲያደርግልኝ አደርገዋለሁ ማለት ነው። ይኸውላችሁ ይሄን የመሰለ ኬክ ወጥቶልኛል። ያደረኩት በ365 ፋራናይት ለ20 ደቂቃ ያክል ነው ያበሰልኩት። በስሎ ሲወጣ እንደዚህ ያማረ ሆኗል። ከላይም እንዳያችሁት መጀመሪያ ላይ ከውስጥ ከታች ማለት ነው። ከታችም በጣም ቆንጆ ሆኗል። ትንሽ ለቀቅ ለቀቅ እንዲያደርግልኝ እንደዚህ እንትን እለዋለሁኝ። የያዘ ነገር ካለው እንዲለቅልኝ ማለት ነው። ከዛ በመቀጠል እገለብጠዋለሁኝ። እንደምታዩት እንደዚህ ቆንጆ የሆነ፣ ያው እንደነገርኳችሁ ለቁርስም ይሆን ለቡና ቁርስ መሆን የሚችል ቆንጆ ኬክ ሆኖልኛል ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። ከወደዳችሁ like፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ቻው።